የካሌብ አባት ለልጁ ለካሌብ ሚስትየው ምን ስታደርግበት እንደነበረና ምን ያክል ግፍ ስትፈጽምበት እንደነበረ ለካሌብ አስረድቶታል። ይህንም ነገር ሊያደርግበት የቻለበት ምክንያት ቲና ትሁትን ከቤት እንድትወጣ ታዛለች። አርግዣለሁ፣ ስለዚህ እኔ መበሳጨት አልፈልግም፣ እችን ሰራተኛ ከቤት አስወጣልኝ ትለዋለች ካሌብን። ካሌብም በቃ እሺ አንቺን መርጫለሁ፣ እቤት አስወጣታለሁ ይላታል። ይህ ነገር የተከሰተው ትሁት የካሌብን አባት ምግብ እያበላችው ስለነበረ ምግቡን አብልታ ስጨርስ ያናግራታል ካሌብ። በቃ ሚስቴን መርጫለሁ፣ አንቺ ከዚህ ቤት መውጣት አለብሽ ይላታል። እሷም እሺ ችግር የለውም እወጣለሁ ብላ ከካሌብ አባት እግር ስር ወድቃ አባዬ ይቅርታ አድርግልኝ፣ ደግሞ ጸሎት አድርግልኝ፣ መቼውንም ቢሆን አልረሳህም ብላ ተነስታ ልትወጣ ስትል የካሌብ አባት ተነስተው ትከሻዋን ያዝ ሲያደርጓት ካሌብ ደነገጠ። ምክንያቱም ካሌብ አባቱን የሚያውቀው paralyze እንደሆነ፣ እንደማይናገር፣ ምንም ነገር እንቅስቃሴ እንደማያደርግ ነው። ነገር ግን የካሌብ አባት ለጊዜውም ቢሆን አሁን እግዚአብሔር ይመስገን ተሽሏቸው መንቀሳቀስም መናገርም ይችላሉ። ያ ሁሉ ግፍ ሲፈጸምበት የነበረው የካሌብ አባት፣ ያ ሁሉ ወንጀል ሲፈጸምበት የነበረው የካሌብ አባት ቁሞ እንደማየት የሚያስደስት ነገር የለም። ካሌብ ደንግጧል። አባቱን በዚህ ደረጃ ማየት በህልሙ ነበር ሲያስብ የነበረው። አባቴ እንደዚህ ሆኖ ባየሁት ይል ነበር። ነገር ግን እውነትም እውን ሆኖ አባቱ እንደዛ ሆኖ አይቶታል። ያየውን ነገር ማመን አቅቶታል። የእውነትም የምላችሁ አንዳንድ ጊዜ like ያላሰባችሁትና ያላቀዳችሁት ድንገት ሲሆን እንዴት ነው የሚያስደነግጠው? ልክ እንደዛ ነው የደነገጠው። ቲና ትሁትን ከዛ ቤት እንድትወጣ ትፈልጋለች። እንደዛ የምታደርግበትን ምክንያት ትሁት ብዙ ነገር ታውቃለች። የምታደርገውን ነገር ለእያንዳንዷ እንቅስቃሴዋ ስለምታውቅባት ያላት አማራጭ ከዛ ቤት ማስወጣት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ እንግዲህ ያው እንደተለመደው like እና share፣ subscribe በማድረግ አበረታቱኝ። አመሰግናለሁ። ደግሞም ስለምታበረታቱ ውድ የሀገሬ ልጆች በያላችሁበት ፈጣሪ ሰላማችሁን ብዝዝት እቅዳችሁን ደግሞ ያሳካላችሁ። አመሰግናለሁ። የዚህ ድራማ ታሪክ በነገራችን ላይ በጣም የሚገርምና የሚያሳዝን ነው። አንዳንድ ጊዜ እንደውም ድራማ መሆኑን ሁሉ እረስቼ በቃ የምመለከተው ድራማ ነው። እና ወንድ ልጅ ያገባል አይደል? ነገር ግን ስለ ቤቱ ምንም የሚያውቀው ነገር የለም። ወንድ ልጅ ውጭ ውጩን እንጂ ከቤት ውስጥ ምን እየተፈጠረ ነው፣ ምን እየተካሄደ ነው፣ ምን እየሆነ ነው የሚያውቀው ነገር የለም። እንግዲህ ካሌብ ማለት የሽማግሌው አባት ነው። ሚስቱ ቲና ናት። ቲናና እሱ መጀመሪያ ከመጋባታቸው በፊት ነው ከካሌብ አባት ቤት የገቡት። ካሌብን አትወደውም፣ አታፈቅረውም። ቲና ሌላ ፍቅረኛ አላት። የምትወደው የምታፈቅረው ፍቅረኛ አላት። ነገር ግን እሷ የምትወደውና የምታፈቅረው ፍቅረኛዋ እሷን ደግሞ አይፈልጋትም። የሚፈልገው ገንዘቧን ነው። ገንዘቡ ደግሞ ገና የእሱ አይደለም። እሷ ከካሌብ የተጠጋችው አባቱ ሲሞት የአባቱ ገንዘብ ለካሌብ ስለሚሆን ያንን ለመውረስ ነው ከካሌብ የተጠጋችው እንጂ በፍጹም አትወደውም፣ አታፈቅረውም። የሚያሳዝነው ነገር እዚህ ላይ ምንድን ታውቃላችሁ ቤተሰብ? እቺ ቲና የምትባለው ልጅ ካሌብን ለገንዘብ ነው የተጠጋችው። አባቱ ገና ለገና አባትየው ሲሞት ከአባቱ ውርስ ለመካፈል ነው። እሷ ደግሞ አፈቅረዋለሁ የምትለው ዳንኤል እሷ ከዛ ውርስ ስትካፈል እሱ ከእሷ ሊካፈል እንጂ አያፈቅራትም በጭራሽ። የሆነ የሚያስቅም የሚያናድድም ነገር ግን ደግሞ በጣም የሚያሳዝንም ድራማ የሆነና ወይም ደግሞ ያለው ታሪክ ነው። እንግዲህ የካሌብ አባት ታመዋል፣ paralyze ናቸው፣ መናገር አይችሉም፣ መንቀሳቀስ አይችሉም። ዊልቸር ላይ ነው የሚውሉት። ሰራተኛዋ ትሁት ትንከባከባቸዋለች። ያው ሰውነታቸውን መታጠብ ባለበት ሰዓት ታጥባለች፣ ምግብ መብላት ባለባቸው ሰዓት ታበላቸዋለች። ካሌብ ማለት የሽማግሌው አባት ነው። ስራ ነው የሚውለው። በቤት ውስጥ ምንም እየተካሄደ እንደሆነ የሚያውቀው ነገር የለም። ሰራተኛዋ ሁሉን ነገር ታውቃለች። ነገር ግን እቺ ቲና ተብዬዋ ወይም የካሌብ ባለቤት ደግሞ ሽማግሌውን አንድም ቀን ሐኪም ቤት ወስዶ አታውቅም። እንደውም paralyze ነቱ እንዲቀጥል መድኃኒት ታበላዋለች። አይኑ በደንብ እንዳይ ታፈዘዋለች።
እንደዛ እያደረገች ሰውየው እንዳይሞት እንዳይድን አድርጋ ይዘዋለች። ይህ ሁሉ ሲሆን ግን ካሌብ የሚያውቀው ነገር የለም። ሚስቱ ሕክምና ቦታ አባቱን እንደምትወስድለት፣ እንደምትንከባከብለት፣ ልብሱ መታጠብ ባለበት ሰዓት እንደሚታጠብለት፣ ብቻ ምን ብዬ ልንገራችሁ፣ እንደ ሁሉ ነገር እንደ ምንጣፍ ሆና እንደምታገለግለው ነው ለባሏ የምትናገረው። ልክ ባልየው ስራ ውሎ ሲመጣ ራሱ እናንተ ተቀይራ መልአክ ነው የምትሆነው፣ በቃ መልአክ። ነገር ግን እሱ በሌለበት ሰዓት ምግብ እንኳን ስታጎርሰው ፊቱን ልብሱን እንዳለ ልቅልቅ ነው። እንዴት ነው ህፃን ልጅ አሁን ምግብ ሲበላ ፊቱንም ልብሱንም በቃ የሆነ ልቅልቅ ነው አይደል የሚያደርገው? እንደዛ ነው የምታደርገው። ሰራተኛዋ በደንብ ስትንከባከበው እንኳን እንዴት እንደምትጮህባት፣ ልክ ባሏ ሲመጣ የውልህ በደንብ አታበላውም፣ ልብሱን አላጠበችለት፣ ብቻ ምን ልበላችሁ መልአክ ትሆናለች ልክ ባልየው ሲመጣ። ወንዶችዬ በነገራችን ላይ የዚህ ድራማ ታሪክ እውነት ነው። ወንድ ልጅ በተለይ የእሱን ቤተሰቦች ሲጦር ሚስቱን ምን እያደረገች እንደሆነ በድብቅም ቢሆን ማየት መከታተል አለበት። በብዛት ካያችሁ የባል ቤተሰብና ሚስት ብዙ ጊዜ አይስማሙም። እንደሚባለው አማትና አምራት ሁልጊዜ አይስማሙም። ስለዚህ ይች ልጅ አሁን የቀረበችው ለገንዘብ እስከሆነ ድረስ አባትየው እንደውም ቶሎ እንድሞት ነው የምትፈልገው። የአባትየውን እድሜ ለማሳጠር የማታደርገው ነገር የለም። ካሌብ የሚያውቀው ሚስቱ አባቱን ሐኪም ቤት እንደምትወስድለት ሁሉን ነገር እንደምታስተካክልለት ነው። እሱ ጠዋት ይወጣል፣ ማታ ይገባል። ስለ አባቱ ምን እየተካሄደ እንደሆነ የሚያውቀው ነገር የለም። እች ልጅ ግን አባትየው ቶሎ እንድሞት፣ እሱ ከሞተ በኋላ ከካሌብ ገንዘቡን ተካፍላ ከዛ ከዳንኤል ከፍቅረኛዋ ለመሄድ ነው ያሰበችው። እቅዷም እንደዛ ነው። ስለዚህ ከሰራተኛዋ ከትሁት ጋር ሁልጊዜ ይጣላሉ፣ ሁልጊዜ ይጣላሉ። የሚጣሉበትን ምክንያት ደግሞ አንደኛ ደረጃ ሰውየውን ሽማግሌውን በጣም ታሰቃየዋለች። ከሚገባው በላይ ነው የምታሰቃየው። ሁለተኛ ደረጃ ደግሞ በካሌብ ባለቤቷ ላይ ያኛውን ዳንኤልን ታመጣለች ማለት ነው። የራሷን ፍቅረኛ ታመጣዋለች። ከራሷ አልጋ ላይ አብረው ይተኛሉ። ብቻ የማይፈጽሙት ነገር የለም። ወላጅ አባቱ ግን ውስጡ ያውቃል፣ ያያቸዋል። ልክ ልጁን ዳንኤልን ባየው ቁጥር ፊቱ ቀይር ሲልበት ዳንኤል የሚባለው ልጅ ራሱ በጣም ነው የሚፈራው። በጣም ከሚገባው በላይ ሽማግሌውን ይፈራል። አልጋ ላይ ተኝቶ እንኳን ኮሽ ባለ ቁጥር ተነስቶ መጣ እያለ በጣም ነው የሚሳቀቀው። እና ይህን ሁሉ ደግሞ ሰራተኛዋ በደንብ አድርጋ ስለምታውቅ፣ ስለዚህ ሰራተኛዋን ማባረር ነበረባት። ውሸቷን ምን አለች እንግዲህ ያው አልትራሳውንድ አሳይታለች። ብቻ ግን ብታረግዝም እንኳን ለዳንኤል እንጂ ለካሌብ አይደለም። ከካሌብ ጋር አብረው ሲተኙ እንኳን ፊቷን አዙራ ነው የምተኛበት። ለምንድነው ፊትሽን አዙረሽ የምትተኙ? ለምን ከኔ ጋር አትተኝም ብሎ ሲጠይቃት አንተ ደግሞ ደክሞኛል፣ በቃ ደክሞኛል፣ ስራ ነው ያልኩት እያለች ብቻ የሆነ ምክንያት አታጣለትም። ስለዚህ ከዛኛው ከዳንኤል ጋር ወይም ከምትወደው ከምታፈቅረው ጋር ግን 24 ሰዓት አልጋ ላይ እንደተጋደሙ ነው። ለዛውም ከባለቤቱ አልጋ ላይ አስባችሁታል። እሱ ጠዋት ተነስቶ ወጥቶ ማታ ነው የሚገባው። ቀን ከቤቱ ውስጥ ምን እየተካሄደ እንደሆነ የሚያውቀው ነገር የለም። አንደኛ ፍቅረኛዋን አምጥታ እሱ አልጋ ላይ ትተኛለች። ሁለተኛ አባቱን ቁም ስቅሉን ነው የምታበላው። ሞተህ ልገላገል፣ መች ነው የምትሞተው? አንገቱን ራሱ እስከሚሰበር ድረስ ነው የምታወዛውዘው ማለት ነው። የእውነት እኔ እንጃ በስመ አብ ለው ድራማ እንኳን ቢሆን ቤተሰቦች እንደዚህ ትልልቅ ሰዎችን በዚህ ደረጃ እኔ እንጃ በስመ አብ የእውነት በጣም ከባድ ነው። አዎ ድራማ ነው፣ እንደዚህ አይነት ታሪክ አለ። ግን ቢኖርም ማለት ነው አንዳንድ ጊዜ ሳየው ይህን ድራማ ሳየው like ሰው ራሱ ይሄን አይቶ በዚህ ጭካኔ ከሌላ ሰው ጋር ማለት ከዛ አብሮት ካለው ሰው ጋር እንደዚህ አይነቱን ነገር ቢፈጽም ትላላችሁ እና በጣም ነው የሚያስጠላው፣ በጣም ከሚገባው በላይ የእውነት ሰው በዚህ ደረጃ እንዴት ይጨክናል ለገንዘብ ሲባል? ይህ ሰውዬ እንግዲህ መንቀሳቀስ አይችልም፣ መናገር አይችልም፣ ምንም ማድረግ አይችልም። ዊልቸር ላይ ነው ያለው። ነገር ግን እዛ ሄዳ አንገቱን እንዴት እንደምታወዛውዘው ልክ ነፋስ ዛፍን እንደሚያወዛውዘው እንደዛ ነው አንገቱን የምታወዛውዘው። ምግብ ላብላ ብላ ፊቱን እንዴት አባቷ እንደምትለቀልቀው ብቻ ምን ብዬ ልንገራችሁ። በጥፊ ትለዋለች። ምንም የማታደርግበት ነገር አለ። ውሃ በላው ላይ ትደፋበታለች። ውሃ ልጠጣ አስበህ፣ ኧረ እባክህ ውሃ ልጠጣ እያለች ውሃውን ከላዩ ላይ ትደፋበታለች። ይህ ሁሉ ሲሆን ሰራተኛዋ ታውቃለች። ስለዚህ አሁን አረገዝኩ ትልና ለካሌብ ለአልትራሳውንድ ታሳየዋለች። ነገር ግን ብታረግዝም እንኳን ያረገዘችው ለዛኛው ለዳንኤል ነው።
ለእሱ አላረገዘችለትም። ከዛ ምን መጣ? በቃ ይችን ልጅ አስወጣልኝ ትለዋለች። ሰራተኛዋን አስወጣልኝ፣ ሰራተኛዋን ካላስወጣልኝ እኔ ከዚህ ቤት አልቀመጥም ትለዋለች። ያለበለዚያ ልብሴን ጠቅልዬ እወጣለሁ ብላ ሻንጣዋን ጠቅልላ ልትወጣ ስትል ነው እንግዲህ አይ ከዚህ ቤትም አትወጭም በቃ አንቺን መርጫለሁ ይላታል ማለት ነው። ከዛ በኋላ ነው እንግዲህ ጨዋታው የተጀመረው። ሰራተኛዋን ሊያስወጣ ሲሞክር አባትየው በፊት ይንቀሳቀስ ነበር። ከዛ በፊት ቤተሰቦቼ ሰራተኛዋ ምግብ እያበላቸው እያለ መጀመሪያ ዊልቸር ላይ ነበረ። ከዛ በኋላ ተነስቶ ወደ ሶፋው ሂዶ ቁጭ ብሏል። እነሱ ቦታ የቀየሩለት መስሏት እሷ ደግሞ ሰራተኛዋ እያበላቸው እያለ ትከሻዋን ያዝ ሲያደርገው በእጇ ደነገጠችና ትጮኻለች። እሷ ስትጮህ ማነው ስሟ ቲናና ዳንኤል ፍቅረኛዋ አልጋ ላይ ተኝተው ስለነበረ እየሮጡ ይመጣሉ። ከዛ ምን ሆነሽ ነው ብለው ሲጠይቋት አይ አይጥ አይቼ ነው አይጥ አይቼ ነው ብላ ትሸጉዳቸዋለች። ከዛ ብቻቸውን ቁጭ ካሉ በኋላ ያው እንደሚንቀሳቀስ እንደሚራመድ እንደሚናገር ለሰራተኛዋ ይነግራታል። ነገር ግን ድራማውን እንደሚቀጥልበት ይነግራታል ማለት ነው። ከዛ ነው እንግዲህ ይህን ነገር ሰራተኛዋ ታውቃለች። ከዛ ካለም መጥቶ በቃ ሚስቴን መርጫለሁ አንቺ ከቤቴ ትወጫለች ሲላት እሷም ተነስታ ለመውጣት ተዘጋጅታ ከሽማግሌው እግር ስር ወድቃ አባዬ ይቅርታ አድርግልኝ፣ ጸሎት አድርግልኝ እንዳትረሳኝ ምናምን ስትለው በፍጹም አንቺ መሄድ የለብሽም ብሎ ተነስቶ እንትን ትከሻዋን ያዝ ሲያደርጋት ሰራተኛዋን ካለብ የዛን ጊዜ ያለበትን አያውቅም፣ ደነገጠ። አባቱ በዚህ ደረጃ ቆሞ ማየቱ ለሱ ሌላ ነገር ሆነበት። በቃ ደነገጠ። ምን ልበላችሁ። ከዛ በኋላ የተፈጠረውን ነገር ይነግሩታል። በምን አይነት ሁኔታ ስታሰቃየው እንደነበረ፣ አንድም ቀን ሕክምና ቦታ እንዳልወሰደችው፣ የተረገዘው ልጅ ለሱ እንዳልሆነ፣ ዳንኤል የሚባለው ፍቅረኛዋ እንደሆነ፣ ወንድም ብላ ያስተዋወቀችው ለራሱ ለካለብ ፍቅረኛዋ ወይም ውሽማዋ እንደሆነ ከሀ እስከ ፐ ዝርዝር አድርገው ይነግሩታል። በቃ ካለብ faint ወጣ ማለት ይቻላል። አልቻለም፣ ራሱን መቆጣጠር አቃተው። በጣም ደነገጠ። አንደኛ የአባቱን እንደዚህ መሆን ሲያይ፣ ሁለተኛ የሚስቱ በዚህ ደረጃ ጭካኔዋ፣ ሲቀጥል ሶስተኛ በሱ ላይ ሌላ ፍቅረኛ መያዟ፣ ከራሱ አልጋ ላይ መተኛቷ፣ ይህ ሁሉ አንድ ላይ ተደራረበበትና በዚህ ድራማ ራሱ መቀጠል አለብኝ፣ አንተም በዚህ ምንም ነገር እንዳላወቀ ሆነህ በዚህ መቀጠል አለብህ ይለዋል አባትየው። ልጁም እንዴት ብዬ ነው የምችለው? አንተስ ችለህ ይህን ሁሉ ድራማ ስትሰራ ቆየህ፣ ግን እኔ እንዴት ብዬ ነው ይህን ነገር የማደርገው ሲለው አንድ ቀን ተናድጄ ወይም ነፍስ አጠፋና እገላገላለሁ አባዬ ይህን ነገር አልችልም ቢለውም አባትየው ግን እኔ እስከ ዛሬ ድረስ ሲደረግብኝ ከነበረው ግፍ መቼም አይበልጥብህም፣ ልጄ እባክህን ተረጋጋ። እኔ እንኳን ብሞት ገንዘቡ ላንተ ይሆናል እንጂ በፍጹም እቺ ቲና የምትባለው ልጅ ገንዘቡን አትወርስም። ከዛ ሲቀጥል ደግሞ እሷ ወርሳ ፍቅረኛ ለምትለው ልታወርስ ነው። So ልጄ ይሄን ነገር መቀጠል አለብህ ብሎታል። ቲናም ማለት ትሁትም እንደዛው፣ ትሁት ማለት ሰራተኛዋ። ስለዚህ አሁን ሶስታቸው በደንብ ይተዋወቃሉ፣ ምን እየተደረገ እንደሆነ ከቤት ሰራተኛዋም በደንብ ታውቃለች። እንግዲህ ካለብም አውቋል፣ ዋናው ሽማግሌውም ሶስታቸው አሁን አንድ ሆነዋል ማለት ነው። ሰራተኛዋም ከቤት እንደማትወጣ ይነግራታል ለቲና። እሷን በጣም ትበሳጫለች። እኔ እኮ እርጉዝ ነኝ፣ እሷን ማየት አልፈልግም ምናምን ብቻ አትናገረኝ አለ አይደለ? በቃ በእርጉዝ ምክንያት ወይም በእርጉዝ ሰበብ የሚደረገው ነገር እንደዛ ብዙ ሰበብ ትደረድራለች። ያው ያም ሆነ ይህ እነሱም በዛው ድራማ እንደቀጠሉበት ነው። ፍቅረኛ የተባለውም ይመጣል፣ እዛው አልጋ ላይ ይተኛሉ። ብቻ ምን ብዬ ልንገራችሁ። ከዛ ትደውልለታለች። አትመጭም ወይ አትለኝም ትለዋለች። ልብሷን ጠቅልላ ወጥታ ስለነበረ በፈለግሽበት ሰዓት ነይ ቶሎ፣ እኔ አትምጭም ቅሬም አልልሽም ይላታል። እቤት ትመጣለች። ከቤት ከመጣች በኋላ ያው አቀባበሉ እንደ አሰበችው ስላልሆነላት ለምንድን ነው እንደዚህ ነው የምትቀበለኝ ብላ ትጮህበታለች። እሱም እኔ ምን ላድርግሽ ይላታል። ያም ሆነ ይህ ውድና የተከበራችሁ ቤተሰቦቼ እሱ በጣም ተናዶ ስለነበረ ውጭ ይወጣና ጠጥቶ ይመጣል። ጠጥቶ ሲመጣ አባቱን እንዴት በዚህ ደረጃ ድራማ ትሰራለህ? አባዬ በቃ ለዚች ብለህ ነው ወይ ይህን ሁሉ ዋጋ የምትከፍለው? እያለ ለአባቱ እንግዲህ አባትየውን ሳያዋርደው አይቀርም ይመስለኛል ማለት ነው። በተለይ ይሄ ዳንኤል የእሷ ፍቅረኛ በጣም ነው የሚጠረጥረው። ነገር ግን አሁን እሱ ሰክሮ ይህንን ንግግር ከሰማ ያው እንደጠረጠረ ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦቼ እኔ ከዚህ ድራማ ላይ አንድ ነገር የተረዳሁት ወይም ደግሞ ያወቅኩትኝ የተማርኩበት ወንዶች ቤተሰቦቻቸውን ወይም እናትም በሉት አባትም በሉት ትተው ለሴት ለሚስቶቻቸው ትተው ሁሉንም ነገር ኃላፊነት ጥለው መሄድ እንደሌለባቸው ነው የተረዳሁት። በቃ እኔ የእውነት ነው የምላችሁ። ሽማግሌውን እንደዛ ስታሰቃየው አስባችሁታል? እንዲሁ እንኳን አይደለም በሽተኛውና በሽተኛ ባይሆን እንኳን በዛ ደረጃ ሰውን ማሰቃየት ለገንዘብ ተብሎ እንድሞትላት ውሃ ትደፋበታለች። ምግቡን ስታበላ ፊቱን እንዳለ ልቅልቅ ታደርገዋለች። አይኑ ፍዝዝ እንድል አድርገዋለች። Paralyze ነቱ እንዳይለቀው ብዙ ጊዜ አድርጋለች። ሲቀጥል ካሌብ ባለቤቱ አባቱን ሐኪም ቤት እንደምትወስደው ነበር የሚያውቀው። ነገር ግን እሷ እንኳን አይደለም ሐኪም ቤት ልወስደውና በር ላይ ድረስ ራሷ አድርሰው አታውቅም። So በጣም ነው የሚያመው፣ በጣም ነው የሚያስጠላው። ጌታን ያው ሁላችንም ሰው ነን፣ ድራማ ነው አውቃለሁ። ግን እርግጠኛውን የምነግራቸው እንደዚህ አይነት ታሪክ አለ በእያንዳንዱ ቤት እንደዚህ አይነት ታሪክ ስላለ ነው ይህ ድራማ የወጣውና ለማንኛውም እኔ አዝኜበትም አለው ተምሬበትም አለው። ያው እንደ አመጣጡ እንመለከተዋለን ማለት ነው። እዚህ ላይ ያበቃለሁ።